ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጊዜውን በቸርነቱ በይቅርታውና በምሕረቱ ብዛት ባርኮ ቀድሶ ከዚህ ዕለት ከዚህ ሰዓት ያደረሰን በሕይወትና በጤናም የጠበቀን የባሕርይ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተከበረና የተመሰገነ ይሁን። በቤተ ክርስቲያናችን በተለይም በመጽሐፈ ስንክሳር ከሚዘከሩ በዓላት ወይም ታሪኮች በኅዳር 9 ቀን የሚታወቀው በ318ቱ ሊቃውንት በ325 ዓመተ ምህረት የተደረገው የኒቅያ ጉባኤ ነው። ይህ የኒቅያ ጉባኤ በቤተ ክርስቲያናችን ታላቅ ትኩረት የሚሰጠው ቤተ ክርስቲያን አንድነቷን የጠበቀችበት፣ እምነቷን ያጸናችበት፣ ምዕመናንን ያበረታችበት፣ መናፍቃንን ያሳፈረችበት ታላቅ ክንዋኔ ስለሆነ በየዓመቱ ይዘከራል። እንግዲህ ጉባኤ ኒቅያ ምን ተግባር እንደተከናወነበት በተወሰነ መልኩ ከታሪክ አንስተን እንመለከታለን። የቅዱሳን አባቶቻችን የቅዱሳት እናቶቻችን አምላክ ልዑለ ባሕርይ እግዚአብሔር ከሁላችን ጋር ይሁን። እንግዲህ ጉባኤ ኒቅያ የመጀመሪያው ታላቁ የሃይማኖት ዓለም አቀፋዊ ጉባኤ ነው። ይህንን ጉባኤ የጠራው ደገኛው ታላቁ ንጉሥ ቆስጠንጢኖስ ሲሆን ጉባኤው የተካሄደው በ318ቱ ሊቃውንት በኒቅያ ከተማ ነው። ኒቅያ በቱርክ የምትገኝ ከተማ ነች። እንግዲህ በዚያን ዘመን የተገኙት ቅዱሳን አበው ታላላቅ አባቶች እንደነበሩ ታሪክ ያስረዳናል። ሃይማኖታቸው የቀና፣ ቅድስናቸው የተመሰከረላቸው፣ በሃይማኖታቸው ጽኑዓን የሆኑ፣ በተጋድሎ የበረቱ፣ በጣም ሊቃውንት የነበሩ አባቶች የተገኙበት ጉባኤ እንደሆነ ታሪኩ ይነግረናል። የጉባኤው መሰረተ ሐሳብ መነሻው አርዮስ ነው። አርዮስ ክብር ይግባውና ቃለ እግዚአብሔር ወልድ ፍጡር ነው ብሎ ባስተማረው የክህደት ትምህርት ምክንያት የተመሰረተ ጉባኤ ነው። እንግዲህ ይህ ጉባኤ የተደረገበት መነሻ ምክንያት አርዮስ ነው ብለናልና ስለ አርዮስ ማንነት የተወሰነ ነገር በጥቂቱ እንነጋገራለን። አርዮስ በ260 ዓመተ ምህረት በሊቢያ ከተማ የተወለደ ሲሆን የትውልድ ሐረጉ ከግሪክ እንደሆነ ይነገርለታል። እንግዲህ አርዮስ የመጀመሪያ መሰረታዊ ትምህርቱን በዚያው በሊቢያ ከተማረ በኋላ ወደ እስክንድሪያ መንፈሳዊ ትምህርት ቤት በመሄድ የሃይማኖት ትምህርትን እንደተማረ ታሪኩ ይነግረናል። ከዚያም ወደ አንጾኪያ መንፈሳዊ ትምህርት ቤት በመመለስ የትርጓሜ መጽሐፍትንና የነገረ መለኮትን ትምህርት በዚያ በስፋት እንደተማረ ታሪኩ ያስረዳናል። በተለይም በአንጾኪያ ትምህርት ቤት በነበረበት ጊዜ ሉቂያኖስ ከተባለ መናፍቅ ጋር እንደተገናኘና ከሱ በስፋት የምንፍቅናን ትምህርት እንደተማረ ታሪክ ይዘክርልናል። ከዚያም ወደ እስክንድሪያ በመመለስ ኑሮውን በዚያው እንዳደረገ ታሪክ ይነግረናል። ከዚህ በተጨማሪም በዚያን ዘመን የነበረው የእስክንድሪያ ፓትርያርክ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ለአርዮስ የዲቁናን ማዕርግ ሰጥቶታል። አርዮስ እጅግ በጣም ብልህ፣ አዋቂ፣ በተለይም የስነ ግጥም ችሎታው ከፍተኛ እንደነበረ ታሪክ ያስረዳናል። ይልቁንም በኋለኛው ዘመን የምንፍቅና ትምህርቱን ወይም የክህደት ትምህርቱን ለማስፋፋት ይህንን የግጥም ችሎታውን በስፋት እንደተጠቀመበት እንረዳለን። ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስን ዲቁና ከሾመው በኋላ አርዮስ በዚያው በእስክንድሪያ ክብር ይግባውና ወልድ ፍጡር በመለኮቱ ብሎ የክህደት ትምህርትን ማስተማርና ማስፋፋት ጀመረ። ይህንንም በጊዜው የነበረው ፓትርያርክ ተፍጻሜተ ሰማዕት ቅዱስ ጴጥሮስ በመስማቱ ምክንያት አርዮስን አስጠርቶ ትምህርቱን መርምሮ ክህደትና ኑፋቄ መሆኑን አስረድቶ በአባቶቻችን በቀናች ሃይማኖት እንዲጸና ቢመክረውም ይህንን ምክር ችላ በማለት የክህደት ትምህርቱን በማስፋፋቱ ታላቁ አባት ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስን አውግዞ ከዲቁና ማዕረጉ ሽሮታል። እንግዲህ ከዚያ በኋላ ታላቁ አባት ተፍጻሜተ ሰማዕት ቅዱስ ጴጥሮስ በዲዮቅልጥያኖስ የሰማዕትነትን መከራ ተቀብሎ በማረፉ ምክንያት ከማረፉ አስቀድሞ ተማሪዎቹን አኪላስንና እለእስክንድሮስን ጠርቶ የአርዮስን የክህደት ትምህርት አስረድቶ ከእርሱ ጋር ምንም አይነት ኅብረትና ግንኙነት እንዳይኖራቸው መክሮ አስረድቶ አርፎ ተለይቷል። ከዚህ በኋላ አኪላስ በ303 ዓመተ ምህረት በእስክንድሪያ ሊቀ ጳጳስ ሆኖ ተሾመ። አርዮስም ወደ አኪላስ ቀርቦ በነገረ በውዳሴ ከንቱ እያባበለ በከንቱ እንደተወገዘ አስረድቶ ከውግዘቱ እንዲፈታው ለመነው። አኪላስም የአባቱን አደራ ዘንግቶ ወይም ችላ ብሎ አርዮስን ከውግዘቱ ከመፍታቱን ባሻገር ቄስ አድርጎ ሾሞታል። ከዚህም በኋላ የሃይማኖት ትምህርቱን እንደገና በማስፋፋቱ ቀጠለበት። አኪላስም በሹመቱ አንድ ዓመት የሞላ ጊዜ ሳይቆይ ከዚህ ዓለም በሞት በመለየቱ ምክንያት እለእስክንድሮስ የእስክንድሪያ ሊቀ ጳጳስ ሆኖ ተሹሟል። በዚህም ጊዜ እለእስክንድሮስ የአርዮስን ትምህርት የአባቱን አደራ በመቀበል የአርዮስን ትምህርት እየተቃወመ እየተዘዋወረ ምዕመናንን በቀናች ሃይማኖት እንዲጸኑ በማስተማር በትጋት እና በጽናት ቆይቷል። አርዮስ ከክህደቱ ሊመለስ ባለመቻሉ የእለእስክንድሮስንም ቃል መስማት ባለመቻሉ ምክንያት ፓትርያርኩ እለእስክንድሮስ በእስክንድሪያና በሊቢያ የሚኖሩ 100 አካባቢ የሚሆኑ ኤጲስቆጶሳትን በመሰብሰብ የአርዮስን የክህደት ትምህርት አስረድቶ ጉባኤው በስፋት ተነጋግሮ የአርዮስን የክህደት ትምህርት ተረድቶ አርዮስም ከክህደቱ እንዲመለስ ቢመክሩት ሊሰማ ባለመቻሉ ምክንያት አውግዘው ከምዕመናን ከቤተ ክርስቲያን ለይተውታል። በዚህ ጊዜ አርዮስ የኒቆዲሚዲያው ኤጲስቆጶስ ወደ ነበረው ወደ ወዳጁ ወደ አውሳቢዮስ በመሄድ የደረሰበትን ነገር ዘርዝሮ አስረዳው። አውሳቢዮስም አርዮስን ተቀብሎ አይዞህ ብሎ አበረታቶ በሀገረ ስብከቱ የሚገኙትን ኤጲስቆጶሳት ሰብስቦ አርዮስን ከውግዘቱ ፈቶ ትምህርቱን እንዲያስተምር ፈቀደለት። አርዮስ እንደገና ወደ እስክንድሪያ በመመለስ ከውግዘቴ ተፈትቻለሁ፣ ከግዝት ነፃ ነኝ ብሎ ዳግመኛ የክህደት ትምህርቱን ማስፋፋት ቀጠለ። በዚህም ምክንያት ቤተ ክርስቲያን እጅግ ታወከች። ይህ ሁከት እና ጉዳይ ወደ ዘመኑ ወደ ነበረው ወደ ታላቁ ንጉሥ ቆስጠንጢኖስ በመድረሱ ምክንያት ንጉሥ ቆስጠንጢኖስ የኮርዶቫውን ሆሲዮስን ጉዳዩን እንዲያጣራለት ወደ እስክንድሪያ ላከው። እስክንድሪያ ከደረሰ በኋላ ያለውን ሁኔታ አጣርቶ በመመለስ ለንጉሱ ጉዳዩ ሃይማኖታዊ ጉዳይ እንጂ አስተዳደራዊ ችግር አይደለምና በጉባኤ ቢፈታ ይሻላል ብሎ ስላማከረው ንጉሥ ቆስጠንጢኖስ ይህንን ታላቅ ጉባኤ እንዲጠራ ሆኗል። እንግዲህ ጉባኤው የተጠራው በ325 ዓመተ ምህረት ነው። በእኛ ቤተክርስቲያን አስተምህሮ መሰረት ጉባኤው የተካሄደው ከመስከረም 21 እስከ ህዳር 9 ቀን ድረስ ነው። እንግዲህ በስንክሳሩም በህዳር 9 ቀን ይህ የሚታሰብበት ምክንያቱ ይሄ ነው። እንግዲህ በዚያ ታላቅ ጉባኤ ላይ ቅድም እንደጠቀስነው ታላላቅ ቅዱሳን አበው የተገኙበት ጉባኤ ነው። እንደ ሐዋርያት ታላላቅ ገቢረ ተአምራትን ይሰሩ የነበሩ፣ ሙት የሚያስነሱ፣ ድውይ የሚፈውሱ፣ ለምጽ የሚያነጹ እንዲሁም የተለያዩ ተአምራትን የሚያደርጉ ታላላቅ አባቶች በዲዮቅልጥያኖስ የስደት ዘመን ታላላቅ ጸዋትወ መከራን የተቀበሉ፣ አካላቸው የጎደለ በእምነታቸው ጽኑዓን የሆኑ ሊቃውንት የተሰበሰቡበት ጉባኤ ነበር። በዚህ ጉባኤ ላይ አራቱ ሊቃነ ጳጳሳት እንደተገኙ ታሪኩ ያስረዳናል። የእስክንድሪያው ሊቀ ጳጳስ፣ የሮማው ሊቀ ጳጳስ፣ የአንጾኪያውና የቆስጠንጢንያው ሊቃነ ጳጳሳት ተገኝተዋል። በዚያ ጉባኤ ላይ ቅዱስ ቆስጠንጢኖስ በመገኘት ከአባቶች ቡራኬ ከተቀበለ በኋላ ሃይማኖትን ለማጽናት የሚፈለገውን ስልጣን ሁሉ አሳልፎ ሰጣቸው። በእምነቱ የቀናውን ከእነርሱ ጋር እንዲያኖሩት፣ በእምነት በኑፋቄ በክህደት የሚኖረውን ግን ተመክሮ አልመለስ ያለውን ግን አውግዘው እንዲለዩት ሙሉ ስልጣንን ሰጣቸው። በዚያም ጉባኤ ላይ ሶስቱ አባቶች በሊቃነ መናብርትነት እንደተገኙ መጽሐፍ ቅዱስ ማን ነው ታሪክ ያስረዳናል።
እንግዲህ በዚያም ታሪክ መሰረት የእስክንድሪያው ሊቀ ጳጳስ እለእስክንድሮስ፣ የአንጾኪያው ሊቀ ጳጳስ ኤዎስጣቴዎስ እንደዚሁም ደግሞ የስፔን ወይም ኮርዶቫ ጳጳስ ሆሲዮስ በሊቃነ መናብርትነት እንደተቀመጡ ታሪክ ያስረዳናል። እንግዲህ በዚያም መሰረት የአሪዮስ የክህደት ትምህርት ለጉባኤው ቀረበ። አሪዮስ ለክህደቱ መነሻ ያደረገው የመጽሐፍ ቅዱስ ክፍል መጽሐፍ ምሳሌ ምዕራፍ 8 ከቁጥር 22 ጀምሮ ያለውን ሲሆን እግዚአብሔር የሥራ ሁሉ መጀመሪያ የመንገዱን መጀመሪያ አደረገኝ የሚለውን ሐሳብ በማንሳት የክብር ባለቤት እግዚአብሔር ወልድን ፍጡር በመለኮቱ በሚል ተርጉሞ ያንን ትምህርት እያስፋፋ መሆኑ ስለተገለጸ ጉባኤው በዚህ ዋና አበይት ርዕስ መነሻነት ሰፊ ውይይትን አካሂዷል። በዚህም ላይ የአሪዮስ የክህደት ትምህርት የታየ ሲሆን ሌሎችም አጀንዳዎች አብረው በጉዳዩ ላይ ታይተዋል። እንግዲህ እነዚህ ቅዱሳን አባቶች የአሪዮስ ትምህርት ክህደት፣ ኑፋቄ ወይንም የመጽሐፍ ቅዱስን ሐሳብ በትክክል ያልተረዳ መሆኑን ዘርዝረው ለማስረዳት ሞክረዋል። በተለይም ታላቁ አባት አትናቴዎስ የእለእስክንድሮስ ጸሐፊ የነበረው አትናቴዎስ በከፍተኛ ደረጃ በረቀቀ የመንፈስ ቅዱስ ጥበብ የአሪዮስን ትምህርት አጋልጦታል። ጉባኤው ላይ አትናቴዎስ ያነሳቸው ሐሳቦች ይህንን ይመስላሉ። ኢየሱስ ክርስቶስ መድኃኒት ነው፣ አዳኝ ነው። አዳኝነቱን ካመንክ አምላክነቱን ማመን አለብህ። የሚያድን እግዚአብሔር ብቻ መሆኑን መጽሐፍ ያስረዳልና ይልቁንም በማቴዎስ ወንጌል የተጻፈው የጠፋው በግ ምሳሌም የወልድን አምላክነት ከመዳናችን ጋር በማያያዝ በግልጽ ይመሰክራልና እርሱ አምላክ ካልሆነ እኛም አልዳንም ማለት ነው። ያዳነን እርሱ አምላክ መሆኑን ማወቅና ማመን አለብን። ፍጡር ፍጡርን ሊያድን አይችልምና በማለት ተከራክሮ ረድቶታል። ከዚህም ባሻገር ጌታ በገድል በትሩፋት አምላክ ስለሆነ ሊሰገድለት ይገባል ብሎ አሪዮስ ላነሳውም ሐሳብ ወልድ ፍጡር ነው ካልከውና ለእርሱ የአምልኮ ስግደት የምንሰግድ ከሆነ ይህ ባዕድ አምልኮ ነው ሲል ሐሳቡን ተቃውሞታል። እንደዚሁም በመጽሐፈ ምሳሌ ምዕራፍ 8 22 ላይ የተጠቀሰውን ሐሳብ አብራርተው አሪዮስን ተከራክረውታል። እንዲያውም እርሱ ራሱ ያነሳው ሐሳብ ዓለም ከመፈጠሩ አስቀድሞ ወልድ ከአብ ባህሪ መገኘቱን እንጂ እንደ ፍጡራን ሁሉ የተፈጠረ መሆኑን እንደማይናገር እንዲረዳው ለማድረግ አባቶች ብዙ ደክመዋል። ከዚህም ባሻገር የተለያዩ የመጽሐፍ ቅዱስ ሐሳቦችን እያነሱ ለማስረዳት ሞክረዋል። ከነዚህ ውስጥ ጥቂቶቹን ለማንሳት ብንሞክር በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 ድረስ የተጠቀሰውን ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ በሚለው ሐሳብ መነሻነት በቅድምና የነበረው ቃል ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ ጋር የነበረው ቃል ራሱ እግዚአብሔር የሆነው ቃል ዓለምን የፈጠረው ቃል ሥጋ ሆነ የሚለውን ሐሳብ በመጥቀስ ክርስቶስ የባህሪ አምላክ መሆኑን ለማስረዳት ሞክረዋል። እንደዚሁም በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና አብ አንድ ነን ብሎ ያስተማረውን ትምህርት በመጥቀስ ተከራክረውታል። ከዚህም ባሻገር በዮሐንስ ወንጌል ምዕራፍ 14 ላይ የተጠቀሰውን ቃል እንደዚሁ በማንሳት እኔን ያየ አብን ያየ አብን አየ፣ እኔ በአብ ሕልው እንደሆንኩ አብም በእኔ ሕልው እንደሆነ አታውቁምን? እንግዲህ እኔ በአብ በቃልነት ሕልው እንደሆንኩ አብም በእኔ በልብነት ሕልው እንደሆነ እመኑ ብሎ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ቃል በመጥቀስና እንደዚሁም ደግሞ ዮሐንስ በመጀመሪያ መልእክቱ ምዕራፍ 5 ከቁጥር 20 ላይ ስለ ክርስቶስ የባህሪ አምላክነት በግልጽ የተቀመጠውን ቃል በማስረዳት ተከራክረውታል። እንግዲህ ይሄ ሁሉ ሆኖ አሪዮስ ከክህደት ሊመለስ ባለመቻሉ ምክንያት ከመንፈስ ቅዱስ ጋር ኅብረትና አንድነት የነበራቸው ሃይማኖታቸው የቀና 318ቱ ሊቃውንተ ቤተ ክርስቲያን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን አሪዮስንና መንፈቀ አሪዮስን ወይም የአሪዮስን ትምህርት የተከተሉትን ሰዎች በአንድነት አውግዞ ከቤተ ክርስቲያን ለይቷቸዋል። ይህ ታላቅ ጉባኤ አብይ ውሳኔው አብይ ጉዳዩም የአሪዮስ ክህደት ነው። አብይ ውሳኔውም የአሪዮስን ክህደት በማውገዝ እሱንና ትምህርቱን የእርሱንም ተከታዮች ሁሉ በማውገዝ ቤተ ክርስቲያን በአንድነቷ ጸንታ እንድትቀጥል ታላቅ የእምነት ውሳኔ የወሰኑበት ታሪካዊ ዕለት ነው። ለዚህም ነው በቅዱስ መጽሐፍ በስንክሳር ላይ ተጠቅሶ ታሪኩ የሚገኘው። ቤተ ክርስቲያናችንም በየዓመቱ የምትዘክረው ከዚህ የተነሳ ነው። ከዚሁ ጋር አብሮ የተያያዙ አጀንዳዎችም እንደነበሩ ታሪኩ ያስረዳናል። አንደኛው የትንሣኤ በዓልን አከባበር የቀን የመወሰን ነው። ቀናቱ የሚከበሩበት የተለያዩ ስለነበሩ እነዚህ ሃይማኖታቸው የቀና 318ቱ ሊቃውንት የትንሣኤን በዓል በአንድነት በአንድ ቀን ማክበር አለብን ብለው ሚያዝያ 14 ከዋለ በኋላ በሚመጣው እሁድ እንዲከበር ውሳኔ አሳልፈውበታል። ይህንንም የእስክንድሪያው ጳጳስ እንዲያሳውቅ አድርገዋል። ከዚህም ጋር አብረው የተለያዩ ቀኖና ቤተክርስቲያናትን ደንግገዋል። ለምሳሌ በሰንበትና በበዓለ 50 ስግደት እንደማይገባ ውሳኔ ወስነዋል። በዲዮቅልጥያኖስ ዘመን በስደት ምክንያት ሃይማኖታቸውን የካዱ ሰዎችን በንስሐና በጥምቀት እንዲመለሱ ወስነዋል። አንድ ጳጳስ በሚሾም ጊዜ 3 ጳጳሳት መገኘት እንደሚገባቸው ወስነዋል። ሌሎችንም እንደዚሁ ዘርዘር ያሉ የተወሰኑ ስርዓተ ቤተክርስቲያናትን በቀኖና መልክ ደንግገውልን የቤተክርስቲያንን አንድነት አጽንተውልን አልፈውበታል። ከዚህም ጋራ በተጨማሪ የአርዮስን ክህደት ሲያወግዙ የሃይማኖት መግለጫ በማውጣት እስከ ዛሬ ድረስ በሁሉም አብያተ ክርስቲያናት የሃይማኖት ጸሎት በመባል የሚታወቀውን የሃይማኖት መግለጫ አውጥተውልናል። በተለይም እንግዲህ መነሻው የአርዮስ ክህደት ስለነበረ ነአምን በአሐዱ እግዚአብሔር አብ ከሚለው ጀምሮ ወነአምን በመንፈስ ቅዱስ እስከሚለው ድረስ ያለውን 7 አንቀጽ የደነገጉት በአትናቴዎስ አማካኝነት በዚያን ጊዜ ነው። ዓለማትን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ከሚለው በመንፈስ ቅዱስ እናምናለን እስከሚለው ድረስ ያለውን አንቀጽ፣ በዚህም ውስጥ የአርዮስን ክህደት የሚያፈርሱ ሐሳቦችን አስቀምጠዋል። ክርስቶስ ከእግዚአብሔር አብ የተገኘ የባህሪ ልጁ እንደሆነ ገልጸው አስቀምጠውበታል። ከባህሪ የተገኘ አምላክ፣ ከባህሪ የተገኘ ባህሪ፣ ከብርሃን የተገኘ ብርሃን እንደሆነ፣ ከአብ ጋራ በባህሪ እኩል ትክክል እንደሆነ በሚገባ አስቀምጠው በጲላጦስ ዘመን የተቀበለውን መከራ ሁሉ ዘርዝረው በአምላክነቱ ስልጣን ሞትን ሽሮ ሞትን ድል አድርጎ መነሳቱንና ማረጉን ጭምር በመመስከር ሃይማኖትን አጽንተው አልፈዋል። እንግዲህ ይህ ጉባኤ ኒቅያ ለቤተ ክርስቲያን ታላቅ ታሪክ ነው። ቤተ ክርስቲያን ከሁለት እንዳትከፈል እነዚህ ታላላቅ አባቶች ባደረጉት ተጋድሎ የቤተ ክርስቲያን አንድነት እንዲጸና፣ የምዕመናን እምነት እንዲጸና፣ እምነታችን ወጥ ሆኖ በሁሉም ዘንድ እንዲታወቅ ከፍተኛ ተጋድሎ ያደረጉበት ነው። እንግዲህ ከአርዮስ ውግዘት በኋላ ታሪኩ በስፋት የቀጠለ ቢሆንም ከርዕሳችን እንዳይወጣብን ጉባኤ ኒቅያን ብቻ ስለሆነ የምንመለከተው ታሪኩን እዚህ ድረስ ማየት ይቻላል። እንግዲህ አርዮስ በምርምር በፍልስፍና ባካበተው እውቀት ሃይማኖት ውስጥ በመቀላቀል መጽሐፋችን እውቀት ያስታብያል ፍቅር ግን ያንጻል እንዳለው አርዮስ በክህደት ትምህርት ባለው እውቀት ብዛት እውቀቱ አስታብዮት ወደ ተሳሳተ ትምህርት እንደገፋው ማየት እንችላለን። መግፋትም ብቻ አይደለም፣ አባቶች ያስረዱትን ትምህርት በቀላሉ ሊቀበል አለመውደዱንና እልከኛ መሆኑንም እንመለከታለን። ስለዚህ ቤተክርስቲያናችን ከምንጊዜውም ይልቅ በ318ቱ ሊቃውንተ ቤተክርስቲያን የተደነገገውን የሃይማኖት መግለጫ አምና ተቀብላ እያስተማረች እየተገበረች ከዘመናችን ደርሳለች። እንግዲህ አርዮስ ያነሳው የክህደት ትምህርት አርዮስ በመወገዙ ምክንያት ወይም አርዮስ ከሞተ በኋላ የቆመ ሳይሆን ይልቁንም በዘመናችን እንደገና በአዲስ መልክ ተስፋፍቶ የሚገኝ ነው። መልኩን ይቀያይር እንጂ አቀራረቡን ይቀያይር እንጂ ዛሬም ድረስ የአርዮስ ወልድ ፍጡር በመለኮቱ የሚለው አስተምህሮ ዛሬም ድረስ በምድራችን ላይ ተስፋፍቶ የሚገኝ ነው። ቤተ ክርስቲያናችንም በ318ቱ ሊቃውንት እምነት በመጽናት ይህንን ትምህርት እየተቃወመች ምዕመናንን በደገኛ አባቶች እምነት እያጸናች፣ እየመከረች፣ እያጽናናች ትገኛለች። ስለዚህም ምዕመናን ከማናቸውም የምንፍቅና ትምህርቶች የሐሰት ትምህርቶች መጽሐፍ ቅዱስ እንደሚነግረን እስከ ዓለም ፍጻሜ ድረስ የሚነሱ የተለያዩ በክርስቶስ ስም የሚመጡ መናፍቃን ከሃዲያን ስለሚኖሩ በእምነታቸው ጸንተው እንዲኖሩ 318ቱ አባቶቻችንን አብነትና ምሳሌ በማድረግ በእምነት ጽኑዓን ሆነን እነርሱን ልንመስላቸው ይገባናል። ብርሃነ ዓለም ቅዱስ ጳውሎስም የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የስራቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ብሎናልና እኛ ኦርቶዶክሳውያን የ318ቱ ሊቃውንተ ቤተ ክርስቲያን ልጆች የመንፈስ ልጆች ነንና በእነርሱ እምነት ጸንተን በእምነት በርትተን ምንፍቅናን ክህደትን እየተቃወምን በሕይወታችን ቅዱሳን ንጹሐን ሁነን ቤተ ክርስቲያናችንን የምናስከብር እግዚአብሔርን የምናመሰግንና የምናስመሰግን ልንሆን ይገባል። የ318ቱ ሊቃውንተ ቤተ ክርስቲያን ቅዱሳን አበው ሃይማኖታቸው፣ እምነታቸው፣ ጽናታቸው በእኛ በሁላችን ላይ ይደርብን። ይቆየን።
ወንጌለ